እንዴት ነው ተገልብጬ ይሁን? እንደዚህ አልጋ ላይ ካልወጣሁ ምን ዋጋ አለው? ሽዊ እንዴት ናችሁ? ዶምዬ ነኝ። እንኳን ደህና መጣችሁ ሌላ ቪዲዮ። ይሄ ደግሞ እንግዲህ የሚኮርጅ ጊልበርትዬ የሚኮርጀኝ ሰው አጋልጣለሁ ምናምን ስል ነበር። አላጋለጥም እኮ ግን እሱ ደግሞ የፍራቻ ክብር ምናምን ኖሮኝ አይደለም። ኮፒ የሚያደርጋችሁ ሰው ለእናንተ ምንም ክብር የለውም። ግን ሁሌ ማለት ነው አንድ ሰው ከገባኝ ማለት ነው የሚወስደው ምን የሚለው ምናምን ብዬ ከተናገርኩ ምን ካልኩ በኋላ 100% sure ከሆንኩ በኋላ ከተናገርኩኝ በኋላ ይሄ ሰው ደግሞ okay ትንሽ አቁሟል ምናምን ብዬ አለ አይደለ obvious የሆነ ነገር በቃ ልክ እኔ የምለውን ነገር መጥቶ አይልም አለ አይደለ። አሁን እንግዲህ መጥቶ በቃ እኔ አሁን አንድ ነገር ስል ሁሌ የምለው ነገር አለ አይደለ በቃ እኔን አሁን ሽዊ እንኳን ስል ሽዊ ምናምን ነገር ብሎ ምናምን አይልም። ለምን በቃ like ብያለሁ አሁን አለ አይደለ አስር የሚል ሰው ከሆነ ያንን ገብቶታልና አይልም አለ አይደል። ለምሳሌ ዴዚ እንዳለ ምንድን ነው እኔ ስመጣ እና ወይንም አለ አይደል hi baby እኮ ወይኔ ጉዴ ምናምን እያለ ይሄ ሰው ቢል like ግራ ያጋባል አለ አይደለ። That's just like I have a way እኔ አወራሬ አለ። እና እኔ አሁን ማለት የምፈልገው መጀመሪያ ምንድን ነው አንድ ሰው እኔ like ሚዲያ ሲቆረቆር በዳንስ የሚምጣ በዘፈን ምናምን ለምን ታዋቂ ኮሜዲያን አይሆንም? እኔ ዛሬ የቀለድኩትን ቀልድ ያ ሰው እንዲወስድ አልፈልግም። ወይንም ስለ ትዳር ፍቺ ወይ ስለምን አስቤበት ሀሳቤን የምመጣውን ማውራት የለበትም። ምክንያቱም አሁን በጣም ብዙ እኮ ቻናሎች አሉ አለ አይደል እንዴ በቃ ስለ ትዳር ምክር የሚሰጡ ስለምን ምክር የሚሰጡ ግን ከእናንተ አስተያየት ጋር ሄድ እናንተ ስለምታወሩት አይደለም የሚያወሩት እነሱ ሌላ ነገር ሀሳብ አላቸው ምናምን ነገር የሚያወሩት እና እንዴት ደስ ይላል እንደዛ። ግን እኔ like አሁን እንደ ሀሳቦች ከዚች ላይ አለ አይደለ ምናምን አሁን ከዚህ 2 ቀን በፊት ነው ምናምን የሰራሁት ቪዲዮ maybe 3 ቀን ሊሆን ይችላል። ከትዳር ፍቺ በኋላ እንዴት ነው ከልጆቻችሁ አባት ጋር ተከባብራችሁ የምትኖሩት ራሳችሁን የምታስከብሩት የሚል ማለት ነው። እና የመጀመሪያው communication መሆኑን ነው። ግን ክብር ከሌለ አንድ ሰው ቢወዳችሁም እውነት ለመናገር ክብር ከሌለው እየወደዳችሁም disrespect ያደርጋችኋል ወይ ምናምን ነገር አያከብራችሁም አይደለ? እና አንድ እሱ ነው በጣም የሚገርመኝ ነገር። እኔ ይሄ ሰው አይ እኔ ነኝ ይሄን ሀሳብ ያመጣሁትኝ እኔ ምን አንቺ ዛሬ ስለ ምክር ስለተናገርሽ እኔ ነገ ስለ ምክር ማውራት አልችልም ማለት ነው ሊለኝ ይችላል። To each its own። ግን አንዳንድ ሰው አለ አይደለ በቃ ወይ ተፋታችሁ እኮ ለካ ለካ እሱ ሌላ ያዘ ምናምን ነገር እያለ እናንተን አለ አይደል ሊያጥላላችሁ ምናምን ነገር ይችላል። እነሱ ምንም እንዳይመስላችሁ እንደዛ እንደዛም ብያለሁ እዛ ቪዲዮ ላይ አለ አይደለ። እኔ አሁን ይሄ ሰው pick አደረገ ምናምን ብዬ የማስባቸውን ነገሮች ነው የምለው። እኔ በምንም አጠማዙት ለውሱት እንደ ቋንጣ ዘልዝላችሁ ለምን ደጅ እንደ ቃሪያ አያሰጡትም። እኔ ግን I know እኔ ያልኩትን ነገር አውቃለሁ። አንድ ሰው ሲወስድ እውነት ለመናገር ያም ሰው ያውቀዋል። እኔ አይኑን እንኳን እንደኔ blink የሚያደርግ ሰው አውቃለሁ። እውነት ለመናገር
ሰው አይደለም ኧረ ተይ ኧረ ተይ።
ይሄን እዚህ ጋር አስቀምጠው መዝፈን ልጀምር ነው። ግን ያው ህይወታችሁን የምትኖሩት ለራሳችሁ ነው፣ ለጎረቤት አይደለም፣ ለጓደኛ አይደለም፣ ለቤተሰብ አይደለም፣ ለመስኪ አይደለም፣ ለማርቲ አይደለም፣ ለቤቢ አይደለም፣ ለእንትን አይደለም፣ ለአጎት አይደለም፣ ለአክስት አይደለም። እና ክብር ያስፈልጋል አለ አይደለ? እኔ የሚገርመኝ ነገር አንዳንድ ሰው በጓደኛም ሊሆን ይችላል አይደል? አሁን አንዱ ጓደኛ ይመጣና ወይኔ ቤቢ ጋር እኮ በቃ ቤቢ ጋር ለመመለስ እያሰብኩ ነው፣ ቤቢ እኮ ምናምን። ከዛ በሚቀጥለው ቀን ደግሞ ምን ነው ከቤቢ ጋር ትመለሽ ነው እንዴ ምናምን ሲላችሁ ደግሞ አይ እኔ ከእሱ ጋር አልመለስም፣ አያከብረኝም፣ ክብር ያስፈልገኛል ያለ ክብርማ like already like አንድ ሰው ጥፋት ብላችሁ ካሰባችሁ ምንም ነገር ቢሆን ልባችሁን የሚሰብር ነገር አንድ ሰው ካረገ ያም እንደ disrespect ይታያል። እንዴ ይህ ሰው ባይወደኝ እንኳን ባያከብረኝ፣ of course ፍቅር የሌለበት ዝም ብሎ በክብር ብቻ ትዳር አይሆንም። ግን ሁሉም የተለያየ ምክንያት አለው ለምን እንደሚለያይ። አንዳንድ የምስቀው እውነት ለመናገር እኮ ስል ይሄ ሰው ይሄንንም pick ያደርጋሉ ብዬ እኮ ስለማሰብ ነው። እኔ በምንም አጠማዙት በምንም ከትዳር ፍቺ በኋላ መከባበር ያልኩት ቪዲዮ ላይ በጣም ብዙ ነገር inspired ሆነዋል። እውነት ለመናገር even እኔ እንዳልኩትኝ አሁን ሚዲያ ላይ ይሄ ሰው ታዋቂ እንኳን ኮሜዲያን ቢሆን እኔ ዛሬ ስለ ይሄ already እንግዲህ ኮሜዲያን pick እያደረገ ነው ከኔ ምናምን እያልኩ ነው already። So ዛሬ የእግር ቀልድ ልቀልድ ልበል። አሁን በቃ ወይ የሆነ ሰው እኮ በቃ እግሩ እንደዚህ እግሯ እንደዚህ ሆኖ ከዛ እግሯ በቃ እግሬ ሊሆን ነገር አድርጌ ምናምን ስለ እግር በቃ እያሳኩ ምናምን ነው ልበል። ከዛ ያለ ሰው ደግሞ በንጋታው ውይ እኔ የምላችሁ ነገር ግን እኔ ትልቅ እግር እኮ ያለችው ጓደኛዬ አንድ ቀን walk እያደረገ ሁላችንም አደናቅፋ ጣለችን ብሎ እናንተ አሁን ያ ኮሜዲያን be like, "What the heck?" አለ አይደለ? እንደዚህ ማለት ነው። Like ምን ያህል እኔ analyze እያደረኩኝ እንደሚገባኝ፣ ምን እንደሚለኝ like ሰው ያ ሰው እንዲያውቅ ስለምፈልግ ነው። አሁንም 100% 100% እኔ እውነት ለመናገር ራሴን አከብራለሁ። ሚዲያም ላይ ምናምን ነገር ሁሌ like ቲክቶክ ላይ የሚሆን ፌስቡክ ላይ ሁሉም አቅጣጫ ላይ የማሰራጫቸው ነገሮች like positive የሆኑ ነገሮች፣ life share ምናምን የማደርገው ነገሮች ናቸው እንጂ የኔ life journey ነው ማሳየው። ምን የምለው journey ን ነው የማሳየው አለ አይደለ? Journey ን በማሳይ ሰዓት ግን እምላቸውን ነገር እዛ ምክር ውስጥ የምመክራቸውን አሁን even forgiveness ለራሳችሁ ነው፣ ግን እሱም ብቻ ሳይሆን ስለ ሃይማኖትም ምናምን ያልኩ እንዲህ ያልኩ እኮ ቪዲዮ ስጨርስ እኮ እንደዚህ እንደዚህ ብያለሁ። በአይኔ እያየው ነው ማለት ነው። እኔ እያየዋችሁ ነው ማለት ነው። Just in case ይሄ ሰው ካልገባ ማለት ነው። እና እውነት ለመናገር ብዬዋለሁ ባለፈውም፣ ይሄ ሰው ማቆም አይችልም እንዴ አለ አይደለ? በራሴ እተማመናለሁ፣ እኔ ራሴ እንደዚህ ነኝ፣ ራሴ እኮ እንደዚህ ነኝ፣ የሰው ምሳሌ ነኝ ምናምን ምናምን እያለ ሰው የሚል ከሆነ የሰው ምሳሌ መሆን በራሱ ይችላል። የግዴታ ሌላ ቪዲዮ አይቶ የሚለውን ነገር እስቲ okay እንደዚህ ብላል አለ አይደለ? Like እውነት ለመናገር ወይንም ደግሞ እኔ በቃ እኔ ነቅቻለሁ፣ ሌላ ሰው ወደ ሌላ ሰው ተዘዋውሮ ሌላ ሰው pick አድርጎ ያንን ሰው ኮፒ ማድረግ ነው። አንዳንዴ እውነት ለመናገር smart copy ልበለው ወይ ምናምን ነው። ለምሳሌ አሁን ሁለት ሌባ አለ ልበል አለ አይደለ? እና አንዱ smart ነው፣ አንዱ አይደለም። አንዱ መቶ ዘርፏችሁ ምናምን ወይ እዛ ጋር ስልኩን ወይ ID ውን ትቶ ይሄዳል አለ አይደለ? እና ወይ ምናምን ማን ነው ምናምን አትሉ፣ ኦ ID ውን ትቶልን ሄዷል ትላላችሁ። አንዳንዱ ግን እራሱ ሰርቆ ያፋልጋችኋል። Like ወይ የት ጋር ነበር ያስቀመጥሽው ምናምን ነገር፣ ከዛ እንደዚህ ከኪሱ እንዲህ ውድቅ ይላል። ለምን ይሄን analogy እንደምሰጥ አላውቅም። እኔ የላችሁ ፈልገው ነገር ምንድን ነው? ይሄ ቪዲዮ አጭር ነው የሚሆነው ምክንያቱም I got things to do። ግን I'm watching you, just stop. Oh, ደግሞ ግራ ማጋባትም አልፈልግም። ነው አንዳንድ ሰው inspired ይሆናል። ግን inspired የምትሆኑበት ነገር like ወይ እዛው ከጓደኞቻችሁ ጋር ሰማ ብሎ ማውራት እንጂ አንዳንድ ነገሮች ከዛ ላይ አለ አይደለ የራሳችሁን ህይወት ነው፣ ለጎረቤት አይደለም፣ ለጓደኛ እኔ like ለጓደኛ አይደለም፣ ለቤተሰብ አይደለም፣ ለማን አይደለም የምትኖሩት፣ ለራሳችሁ ነው ምናምን እምለውን ነገር ሌላ ሰው አይለውም ማለት አይደለም። ግን ልክ ይህን ቪዲዮ ከሰራ በኋላ አንድ አራት ነገር ከዛ ላይ መቀነጫጭቦ ታሪክ ከዚህ ያመጣሁትኝ ከዛ ማመጣሁትኝ topic ኡን እኔ topic ኡ I don't care ከየት እንደሚመጣ፣ ግን ምክሩ ከኔ መምጣት የለበትም። እንደምንም አደበላልቃችሁ ከራሳችሁ ጋር መነስነስ ጥሩ አይደለም። እና እምላቸውን ነገሮች ሲጠቀም አይ ነው እና just እሱ አሁንም እንዲቆም ነው የምፈልገው። ይሄ ባየው ቁጥር በመሰለኝ ቁጥር እየመጣ ቪዲዮ ሰራለሁኝ። እና ግን አንዳንድ ሰው ሳምንት የነበረውን አስተሳሰብ አሁን የለውም። አሁን ለምሳሌ እኔ ያው ጓደኛ ትኖረኝና በቃ ልክ አክተዋ ከ baby ጋር እንደምትመለስ ወይም ምናምን ነገር ነው ስታየው ምን ስትልም አይደለ እንደገዛ ከመሰለኝ እኔ like እንዴ ከ baby ጋር ትመለሽ ነው ስትሉ በንጋታው ነው አይ እኔ የሚያከብረኝ ሰው ነው የምፈልገው፣ እኔ ካልተከበርኩኝ አክብሬ ምናምን እንዴ I thought you were going to back እንዴ baby ስትያል ነበር። ስለዚህ like አንዳንድ ጊዜ miss signal አለ አይደለ? አንዴ እንደዚህ ነው፣ ከዛም በኋላ እንደዚህ ነው። እኔ ብየዋለሁ እዚህ ላይ አንዴ ከትዳር ፍቺ በኋላ ከተለያያችሁ በኋላ ያንን ሰው entertain አታድርጉ። በቃ በቃኝ ብላችሁ ከሆነ ወይ አብራችሁ መመለስ ነው ወይ እንዲህ በውጭ ምናምን ነገር እሱም ሌላ ይዞ እናንተም ስታዩት በቃ መቅለጥ ምናምን flirt ማድረግ ምናምን ነገር እሱ ራሱ disrespect እንድትደረጉ ያደርጋል። አለ አይደለ? እኔ like just አቋምን ማወቅ ጥሩ ነው። አንድ ነገር ላይ እንዳልኩትኝ ይሄን ሰው ከገባኝ በኋላ pick የሚያደርገው እያየሁት ነው በደንብ ሰው ብቻ። ግን እኔ አንዳንዴ ሰው I don't know ሰው አያውቅም ወይ ምናምን ነገር ብሎም ይሆናል ወይንም ራሱን እንደ ትልቅም ስለሚያይ ይሆናል አለ አይደለ? ይሄ ሰው ምን አንቺ ትኮረጃለሽ ምናምን ብሎ ሊንቅም ምናምን ይችላል። ግን እኔ አይደለሁም ያ ሰው የሚለውን እየመጣው ቪዲዮ ላይ የምለው tagline ኡን ምኑን የምጠቀመው ምን የምለው እንዳልኩትኝ የትም ቻናል ላይ አመጣጡ ለእኔ ምንም አይደለም። የዛ ሰው ማንነት ለእኔ ምንም አይደለም። እኔ ግን just የኔን ሀሳብ እኔ የምላቸው ምናምን ነገር ማቆሙን thank you። አሁንም ግን እንዲህ ቪዲዮቼን አይቶ ምናምን እኔ እንዳልኩትኝ ፈርቼ አክብሬም አይደለም። Just ሚዲያ ላይ just እንዲህ ለእንዲህ አይነት ነገር አልመጣውም። Like just low energy ነው ለእኔ እና I don't want to engage እንዲህ አይነት ነገር። እንዳልኳችሁ አንድ ሰው toxic ከሆነ እናንተም toxic እንደዚህ ስል ደግሞ እኔ like አይደለም። እኔ አንድ ሰው ላይ ከመጣብኝ ጋረት ግን ሚዲያ ላይ እንደዚህ አይነት ነገር አላደርግም። አለ አይደለ? አንድ ሰው ግን ደጅ ላይ of course ቢናገረኝ ብዬ አልሄድም። አለ አይደለ? ግን I'm just saying respect ሊኖር ይችላል ይገባል። ሚዲያ ላይ የፈለገ topic ኡን እንዳልኩትኝ ለምን ከማርስ አታመጡትም? የራሳችሁ አስተሳሰብ ኖሮ መሆን አለበት። ወይንም ደግሞ ስለሆነ ነገር ከሆነ የምታወሩት የድሮም አቋማችሁ እንደዛ መሆን አለበት። You can say one thing and then say another thing ለማለት ፈልጌ ነው። በቃ ይሄ ቪዲዮ እዚህ ላይ ያበቃል። አንድ ነገር ካየው እየመጣው እናገራለሁ ለእናንተ። ይህን ቪዲዮ like፣ share፣ subscribe አድርጉት። Low energy ሆነ እኮ ብቻ ቲክቶክ ላይ ምናምንም ተከተሉኝ፣ ምን በሉኝ። አዳዲስ ቪዲዮዎች ለጥፍ ያለሁኝ ለቲክታክ ቪዲዮዎች የምሰራው እንዴት ነው ምናምን የሚለውን ደግሞ ቪዲዮችን ስሰራ ምን ስል የሚያሳይ ቪዲዮ አደርጋለሁ። Edit ም ላደርገው እችላለሁ። I don't know እየቀረጽኩኝ ግን ለምን
Like፣ share፣ subscribe ማድረግ ይቻላል። ኮፒ ማድረግ ግን አይቻልም።